አንተ ራሱ ስታስበው ምንድን ነው አሁን እኔ አዲስ አበባ መሄዴ ያው ሙቤን በዚህ ሁኔታ ትቼ ሰላም አይኖረኝም። ምን አደርጋለሁ እዛ ተመልሼ? እናንተም ረጅም ጊዜ የወሰዳችሁ ሪመም ስላመማት የግድ መሄድ አለባት። አንተም ስራ ምናምን ሊኖርብህ ይችላል፣ ትሄዳለህ። እኔ ግን እሱን በዚህ ሁኔታ ትቼ አዲስ አበባ ሄጄ ምንም ካለሱ የምሰራው ነገር የለም። እንደገና ደግሞ እሱ እዚህ ጥሩ ሁኔታ ላይ ስላልሆነ ምንም ሰላም አይሰማኝም እና ረዳን አልቻለም። ወይ ደግሞ የማይሄድበትን ትክክለኛ ምክንያት ካለውም እኮ ወይ እኛ ያልተረዳነው ነገር ካለ ቢናገር አሪፍ ነበረ። ግን በዚህ ሁኔታ እንደዚህ ተደብሮ እኔ ትቼው መሄድ አልችልም።
እዚህ ሌላ ይሄ የጀመረው ህይወት ይኖራል ብለሽ ታስቢያለሽ?
እንግዲህ የሆነ ነገር ቢኖር እኔ እና እሱ ሁሉንም ነገር በግልጽ ነው የምናወራው።
በቃ ልትሄድ ነው?
አብረን ብንሄድና ነገሮች እንደ ድሮ ተመልሶ አብረን ስራ ብንሰራ ምናምን በጣም ደስ ይለኛል ወላሂ። ነገር ግን አንተ ደግሞ ጭራሽ ልትሰማን ፈቃደኛ እየሆንክ አይደለም። ቡታጅራ ምን እንዳስቀመጥክ አላውቅም። ቡታጅራ ነው እዚሁ ነው የምኖረው ምናምን እያልክ ነው። ያ ደግሞ ምንም comfort አልሰጠንም። ሪምም ጋር አወራን። Actually ሪምንም እያወራኋት ነበረ ምናምን ምናምን።
ዘወትር ከዓይኔ ማትጠፋው መከታ ክብር የሆንከው ወንድሜ የኔ ትዝታ ሰላሙን ጥዋት ማታ፣ ዘወትር ከዓይኔ ማትጠፋው መከታ ክብር የሆንከው ወንድሜ የኔ ትዝታ ሰላሙን ጥዋት ማታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ MK squad ኦች እንዴት ናችሁልኝ? ዛሬም በአዲስ ቪዲዮ ተመልሰናል። ዛሬ ከወትሮ ለየት ባለ ስሜት ውስጥ ሁነን ዝብርቅርቅ ባለ ስሜት ውስጥ ሁነን ነው እንግዲህ ወደ እናንተ የተመለስነው። እህቴ ሪም ከጎን ያለች፣ እንደዚሁም አሁን ከደቂቃዎች በፊት ነው መርየምም የተለየችን። መርየምም አሁን ትመጣለች እና እንግዲህ አሁን ያለንበትን ሁኔታ እያንዳንዱን ነገር በግልጽ ለእናንተ የምናጋራችሁ ይሆናል ማለት ነው። ከዛ በፊት ሪም ሰላም በያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኛና የሚፍታ ቤተሰቦች እንዴት ናችሁ? አልሐምዱሊላህ እኔ ደህና ነኝ።
ተሻለሽ?
አልሐምዱሊላህ ደህና ነኝ። አሁን ተሽሎኛል።
አይ ብዙ ሰዎች እየጠየቁ ነው እንዳመመሽ ከሰሙ በኋላ አሁን ያለችበት የጤና ሁኔታ እንዴት ነው ምናምን አይነት ጥያቄዎች ስላሉ ለእነሱም እንግዲህ እንዴት እንዳሳለፍሽው፣ እንዴት ሙባረክ እየተንከባከበሽ እንደነበር፣ ሙዝ እኔ ሳጎርስሽ እንደነበር፣ መሬም ጁስ ስታጠጣሽ እንደነበር ንገሪያቸው።
እሱን እንኳን ተው፣ ግን ወላሂ በጣም ነበር ያመመኝ። ይሄ ቀላል ህመም ሳይሆን እኔ እንጃ ሀገሩ አልተስማማኝም ይሁን በጣም ታምሜ ነበር። አልሐምዱሊላህ አሁን ደህና ነኝ። ሐኪም ቤት ተወስጄ መርፌ ተወግቼ ምናምን አሁን ተሽሎኛል። ለዛው ሁለት መርፌ ነው የተወጋሁት፣ አንድ አይደለም ሁለት መርፌ ነው አውቀው ያስወጉኝ። አውቀው ነው፣ አንድ ነበር ሊወጋኝ ነበር፣ ሁለት አድርጉለት ብለው ነው መሰለኝ። ሁለት መርፌ ተወግቼ አሁን ደህና ነኝ አልሐምዱሊላህ። ለጠየቃችሁኝም ለተጨነቃችሁ አብራችሁኝ አመሰግናለሁ።
እንኳን ደስ ያለሽ፣ እንኳን ወደኛ ወደ ጤነኞች ማህበር በሰላም ተቀላቀልሽ።
እንኳን ደህና ቆያችሁ።
በተጨማሪ ደግሞ ትናንት ድንገት ከጤና ጣቢያ ስንመለስ የሙቢን እናት ተዋወቅሻት። ምን ተሰማሽ?
በጣም ነበር የደነገጥኩት። ማለት መሪም ነይ ምናምን ብላ surprise አለሽ ምናምን ብላ ስጠራኝ አልጠበቅኩም።
ምን ነበር አልጠበቅሽም ነበር? ማዘሩ መታወቅ ምናምን ይሆናል ብለሽ?
አልጠበቅኩትም ጭራሽ። በቃ ወይ አሞኝ ስለነበር ምናምን በቃ ሊያዝናኑኝ ፈታ ሊያደርጉኝ ነው ምናምን ብዬ እንጂ የጠበቅኩት እንደዚህ አይነት ነገር አልጠበቅኩም።
ባለፈው በነገራችን ላይ ማዘሩ በጣም ጓ ሲሉን ነበር።
በጣም ነው የደነገጥኩት።
እዛ እነሱ ቤት በሄድን ሰዓት እንዴት እንግዳ ትታችሁ ትመጣላችሁ ጭራሽ አሟት ምናምን እያሉ ነበር። Anyways በስተመጨረሻ ተዋወቃችሁ። ከአሁን በኋላ ቤተሰብነታችሁ ጠንከር ይላል ማለት ነው። አረ anyways ወደ ዛሬው ቪዲዮ ስንመለስ የዛሬው ቪዲዮአችን like የስንብት ነው የሚሆነው። ዛሬ ቡታጅራ ልንሰናበት ነው እኔና አንቺ እንደዚሁም መሪም። ነገሮች እንዳሰብነው አልሄዱልንም። እኔም like ሳምንት በላይ አካባቢ ሆነና እዚህ ከመጣን already።
አዎ ሳምንት።
እኔ ቀድሜሽ ነበር የመጣሁት አንድ ቀን፣ ከዛ አንቺ ያ እንደዛ ነገር ሆነን። Anyways እዚህ ቡታጅራ በነበረን ሰዓት ላይ ሙባረክን በጣም ለማናገር ሞክረን ነበረ። እኛም ጋር አብሮ እንዲመለስ የምንችለውን ነገር ሁሉ አድርገናል። እኔም እንደ ጓደኛ የምችለውን ነገር ሁሉ አድርጌያለሁ። እንደዚሁም መሪምም በግል አውርተዋለች ሙባረክ ያሰበውን ነገር እዚህ ቡታጅራ መኖር ነው ያሰበውን ትቶ እኛ ጋር ሄዶ አዲስ አበባ እንዲኖር እንደዛ አይነት ነገር አንስታለን ነበር። ነገር ግን አልተስማማለሽ ማለት ናቺም።
አዎ፣ አንዳንድ ነገሮችን የሆነ በጣም ትለፋበትና የሆነ ለፍተክ ለፍተክ ሳይሳካ ሲቀር በጣም ነው የሚያናደው። እና ለፍተናል በጣም ቀላል አይደለም። ከአዲስ አበባ እዛ ድረስ ሂዶ እሱን አናግሮ ምናምን ነገር እና አይ አልሄድም ሲል ያለው ስሜት በጣም ነው የሚያስጠላው። ግን ምንም ማድረግ አንችልም፣ ሞክረናል። ስለዚህ ያው ካልተሳካ የእሱንም ፍላጎት ደግሞ ማክበር አለብን። ስለዛ በቃ ብንመለስ።
ያ እኔም አንቺን በምንችለው መጠን ሁሉ ሞክረናል። አሁን ደግሞ አሁን ከመሄዳችን በፊት መሬም አክስቴ ልሰናበታት በዛውም እስኪ ሙባረክን ላውራው ብላለች። ከዚህ በፊት በእርግጥ እሷም ስትጠይቀው አልሄድም ነበር ያላት። አሁን አክስቴ ቤት ሂጂ already ያለ ነው እነሱ ሰፈር ነው ቤት አንገባም ብለን ነው እኛ because ጥሩ mood ም ላይ ስላልሆነን ሪምም እንሂድ ስል ልክ አይደለም አሁን መሄዱ ምናምን አይነት ነገር ስላነሳች መሬም አክስቴ ጋር ደርሼ ልምጣ ብላን አክስቷ ቤት ሄዳለች። በዛው ሙባረክን ካገኘችውም ሙባረክን ለማውራት እንደምትሞክር ነው የነገረችን። እስኪ መሬም ያለችበትን ሁኔታ ደውለን እንጠይቃት አይደል? ማለት ቆየች 30 40 ደቂቃ ሊሆናት ነው።
እስካሁን
በነገራችን ላይ እየተከራከሩ ነው የሚሆነው እስካሁን።
አይ እሷም ዝም ብላ ልልፋ ብላ ነው እንጂ እኛ ያን ሁላ ነገር ብለነው ይሻላል እሺ ይላል ማለት ከባድ ነው። ግን እስኪ እንደውላትና እንጠይቃት።
እሺ ደውይላት እስኪ።
One eternity later.
ስልኳ እየሰራልሽ አይደለም ነው?
መስመር ተይዟል ይላል።
በስልክ ነው ደግሞ ሙባረክ ጋር የሚወያዩ።
እንደዛ ነው የሚያስብለው።
አዎ ግን ሳይረፍድብን ቶሎ እንሂድ። በዛ ላይ ዛሬ ቀን እሑድ አይደል?
አዎ። ስንት ሰዓት ይፈጅብናል ግን ቢያንስ?
3 ሰዓት ብሏል። 3:30። አለይኩም ሰላም።
ስልክሽ ምንድነው መስመር የተያዘው?
እየሰራ ስላልሆነ
አይሰራም እኮ።
ከነ ባግሽ መጣሽ አንቺ።
ወይኔ ኧረ ይሄ ቃል ሊወርቅ ነው መሰለኝ።
የሙባረክ የሙባረክ ባግሽ
ምን አወራችሁ? አይ ሲጀመር እኮ እኔም ብዬሻለሁ። እሺ እንደማይል የታወቀ ነው። ስንት ቀን ሙሉ እምቢ ያለ ልጅ አሁን በአንድ ቅጽበት ይመጣል ማለትም እንትንም ደግሞ በጣም ለመን ነው ታውቂያለሽ።
በጣም ደብሮኛል። እንደማደርግ ግራ ገብቶኛል። ከምንድን ነው የሚሻለን? እሺ
በቃ ያለው ነገር እኔ አሁን ዋናው ዓላማ ምን እንደሆነ ታውቂያለሽ? Audience ኦች like የምንችለውን ነገር እንደሞከር እንዲረዱ like እንዴት እንደነበረ ምናምን ነገራቸውና በቃ ቪዲዮ መፖሰት ካለብን እንፖስተዋለን፣ ካልሆነ እንተዋለን። ብቻ አይመስልሽም? Like ልክ እየተሰማኝ አይደለም እኔ።
ትክክል። ያው ቤተሰቡም እየጠበቀ የሁለታችን ቤተሰብ እየጠበቀ ስለሆነ ያለውን ነገር እኛ እዚያ ያሳለፍነውን ነገር በትንሹም ቢሆን ልንነግራቸው እንደሚገባ እኔም አምናለሁ። ያው እኔ እናንተ እዚህ ለቤተሰብ ሰላም እያላችሁ እኔ ሄጄ ለማሳመን ሞክሬ ነበር። ሄጄ እናቱም አክስቴ ማለት ነው። እኔ ምንም እየሰማኝ አይደለም። በቃ እሱ መሄድ አልፈልግም፣ እዚህ መቆየት እፈልጋለሁ ነው የሚለው። ግን አንድ ሳምንት almost ሆነው አይደለም?
አንድ ሳምንት አለፈን እንጂ።
አዎ፣ እኛ ራሱ ከመጣን
እናቱም እኮ ሂድ እያለችው ነበር።
እሱ ደግሞ ቀድሞ ነው ከኛ የመጣው።
አዎ።
ይሄን ያክል እንደዚህ ይሄን ያህል አዲስ አበባ መጥላቱ ይገርማል።
ቆይ እኛ የማናውቀው ምንም ነገር የለም። ሪም ላይ ከአንቺ እና እሱ maybe የምታውቁት ነገር ነው።
እኔ ጋር ምንም ነገር የለም። ያው እንግዲህ እንደምታዩት ነው ልጁ። ወይ እሺ ምን ሆነክ ነው አይናገር፣ ለማንም የሚናገር ድብቅ ነው ልጁ። ከኔ ጋር ግን ምንም የተፈጠረ ነገርም የለም። አናዶኛል ሲጀመር። እኔ እዚህ ስመጣ ምናምን ይዤው እንደምመለስ በጣም እርግጠኛ ሆኜ ነበር የመጣሁት። እንዲህ ይሄን ያህል መሆኑ ግን ይደብራል በጣም።
እኔም ረጅም ሰዓት ነው ከእሱ ጋር ለመነጋገር የሞከርኩት ማለት ነው። ምንም ለማሳመን አልቻልኩም። ምንም ሊሰማኝ አልቻለም። እና እኔ እንደውም ያሰብኩት በቃ እኔ እሱን ትቼ ወደ ከእናንተ ጋር ወደ አዲስ አበባ መመለስ አልችልም።
እና ደግሞ ምን ጀመርሽ?
እንዴ? እና ታዲያ እሱን በዚህ ሁኔታ እንዴት ነው ትቼው ነው የሚሄደው?
አይደለም።
ቢያንስ እኔ እዚህ መቅረት አለብኝ። ሪምም ስላመማት አንተም እዛ ስራ
ምን ሁኔታ ላይ ምን ሁኔታ ላይ ነው ያለው? Already እኮ አሁን ጥሩ ላይ አይደል እንደ ያለው?
ቢሆንም ግን እሱ እዚህ መቅረት የለበትም። እኔ ከዛ እንኳን ስመጣ እኮ እኔ አዲስ አበባ ሄጄ ምን እሰራለሁ? እኔ እኮ እዚህ የመጣሁት ከእሱ ጋር ብዙ ነገሮችን ለማስተካከል የሆኑ ነገሮችን ተነጋግረናል። እና እኔ አሁን አዲስ አበባ መመለስ ምንድን ነው የምሰራው? ካለሱ ምን አደርጋለሁ?
አይ ቢሆንም ደግሞ በቃ እምቢ አለ እኮ መሬ፣ ብዙ ለፍተናል አይቻለሁ። ቢያንስ እንኳን እሱ ለእኛ ቢያስብ እኮ እንዲህ ይሆንለት።
ሌላ ትኩሳት አታምጪብን ደግሞ ሌላ ደግሞ አሁን ደግሞ አንቺ ጋር እንትን እንበል።
እንዴ ሚፍታ፣ አንተ ራሱ ስታስበው ምንድን ነው አሁን እኔ አዲስ አበባ መሄዴ ያው ሙቤን በዚህ ሁኔታ ትቼ ሰላም አይኖረኝም። ምን አደርጋለሁ እዛ ተመልሼ?
እናንተም ረጅም ጊዜ የወሰዳችሁ ሪምም ስላመማት የግድ መሄድ አለባት። አንተም ስራ ምናምን ሊኖርብህ ይችላል፣ ትሄዳለህ። እኔ ግን እሱን በዚህ ሁኔታ ትቼ አዲስ አበባ ሄጄ ምንም ካለሱ የምሰራው ነገር የለም። እንደገና ደግሞ እሱ እዚህ ጥሩ ሁኔታ ላይ ስላልሆነ ምንም ሰላም አይሰማኝም እና በቃ ወይ
So አሁን እኔና እሺ ሪም ጋር አይደለም አብራችሁ የመጣችሁት So አብራችሁ መመለስ የለባችሁ?
ነው? No፣ እኔ መመለስ አልችልም። እንዴት ነው ሚፍታ እሱን እዚህ ጥዬ መመለስ የምችለው? እኔ ቢሆንም ማዘሩ ራሱ እንድትሄድ ነው የምትፈልገው።
እሱ ማዘሩ ጋር አይደለ እንዴ already?
ባለፈውም ተናግራ የለ መሄድ አለበት ብላለች። ግን ልጁ ምን አይነት ስሜት ውስጥ እንደሆነ ምን እንደሚፈልግ ራሱ
አሁን እኮ ችግሩ ነገሮችን በግልጽ አለመናገሩ ነው። እሱ ማለት እኔ በምችለው መጠን ከምችለው በላይ እንትን ለማለት ሞክሬያለሁ።
ሁላችንም የምንችለውን ከምንችለው በላይ ለማነጋገርም ለማግባባትም በቀልድ እንኳን እየተቃለድን እንኳን ወሬያችን ሁላ ስለመመለስ ነው። ግን እሱ ለምን እንደሆነ አላውቅም፣ ምንም ሊረዳን አልቻለም። ወይ ደግሞ የማይሄድበትን ትክክለኛ ምክንያት ካለውም እኮ ወይ እኛ ያልተረዳነው ነገር ካለ ቢናገር አሪፍ ነበረ። ግን በዚህ ሁኔታ እንደዚህ ተደብሮ እኔ ትቼው መሄድ አልችልም።
እዚህ ሌላ ይሄ የጀመረው ህይወት ይኖራል ብለሽ ታስቢያለሽ?
እንግዲህ የሆነ ነገር ቢኖር እኔና እሱ ሁሉንም ነገር በግልጽ ነው የምናወራው እና ምንም የነገረኝ ነገር የለም። ምንም እንደሆነ
ቡታጅራ እንደዚህ ካልኖርክ የሚያስብለው ነገር ማዘሩም like ሂዶ አዲስ አበባ እኛ ጋር መስራት እንዳለበት ምናምን አምናበታለች።
ትክክል።
እንደዛ መሆኑ ልክ አይመስለኝም። እኔ እንጃ ብቻ
ምን እንደማደርግ።
ግን መሪ አንቺ እዚህ መሆንሽ ደግሞ ጥሩ አይመስለኝም። ወይ ደግሞ በራሱ ይወስን ነገሮች ልክ እኮ ነሽ ማሪ። ግን
ይኸው አብረን ሆነን እንኳን እኮ ልጁ ከራሱ ጋር አይደለም እንኳን ብቻውን ትተነው ማለት ነው። እና ሁላችንም ደግሞ ትተነው ስንሄድ የበለጠ ይጎዳል ብዬ ነው የምፈራው።
አይ ለራሱ እስኪ ጊዜ እንስጠውና
ወይ መመለስ ካለብንም እኮ እንመለሳለን።
No፣ እናንተማ እንዴት እናንተ ቀጥታ ወደ አዲስ አበባ ሄዱ። ሪምም እያመማት ስለሆነ ብቻዋን መሆን የለባትም። አንተ መኖርህ በጣም አሪፍ ነው የሚሆነው። እኔም ግራ ይገባኝ ነበር ሪም ብቻዋን ብትሆን ማለት ነው።
እንዴት ነው ሪምና እኔ ብቻችንን የምንሄደው?
እንዴ ሚፍታ አንተ ራሱ እንዴት ጥዬው እሄዳለሁ? እሺ
ልጁ ሲጀመር ልክ አይመስለኝም። ብቻውንም ደግሞ አይደለም እኮ እናቱ አለች አጠገቡና።
ቢሆንም እንደ ጓደኛ የሚያወራው ሰው ምናምን ከእናቱ ጋር ያን ያህል ቅርብ ቢሆኑም ግን ሰው ያስፈልገዋል። እኔ ደግሞ አንደኛ ለሱ ብዬ ብቻ ሳይሆን ለእኔ ብዬ ነው። በቃ እኔ ምን ሰራለሁኝ ካለ እሱ አዲስ አበባ ሄጄ? እኔ የመጣሁት እኮ ከእሱ ጋር ጊዜ ለማሳለፍ እንደገና ያቀድናቸውም ነገሮች አሉ። አሁን ብቻዬን አዲስ አበባ ብመለስ ምንም ነው የማልሰራው፣ የባሰ ነው በቃ አእምሮ እኔም እንደሱ ልሆን ሁላ የምችል የሚመስለኝ እና
ምን ማለት እንዳለብኝ አላውቅም። ግራ ገባኝ ወላሂ።
ሁላችንም ግራ
እሺ አሁን እንሂድኛ። ሪም ምን ታያለሽ?
ምንም ማድረግ አንችልም። የኔና ያንተ እዚህ መሆን ምንም እየጠቀመ አይደለም። የሆነ ጊዜያችንን እያቃጠልን ነው እንጂ ያለ ነው ምንም አዲስ ነገር እያመጣ ስላልሆነ በቃ እንሂድ። መሪምም ፍላጎትሽን ልንጋፋ ስለማንችል መቆየት ከፈለግሽ ችግር የለውም። እናንተ ግን እንሂድ በቃ።
እሺ ለማንኛውም መሬት ማለት እኔና ሪም እንሂድ። ከዛ በፊት ቻው ምናምን አይላትም። ሪምንም እኔንም አይላትም።
አዎ ይመጣሉ፣ እሰናበታችኋለሁ እያለ ነበረ። ይመጣል።
ሶስት ከመቼ እንጠብቀው ቁጭ ብለን ነው
ወይ ትደውልለታለህ ወይስ?
ኧረ እኔ እሱ ጋር መደወል አልፈልግም፣ አናዶኛል።
ደውይለት
ወይ በአንቺ ደውይለት። ወይኔ ቡታጅራ ቀን ቀን ፀሐዩ ማታ ማታ ብርዱ፣ ሪም በሽተኛ በዚህ ላይ
የሀገሩን ያልተስማማ ጤነኛ
አልሄድም ስላለሽ ነው እባክሽ። አመመሽ ገባኝ እኮ።
ስልኩ እየሰራ አይደለም፣ እንጠብቀው በቃ።
ወላሂ ራሴን እያዞረኝ ነው።
ትንሽ ትንሽ እስካሁን ታግሰህ የለም። አሁን እሺ፣ እንዴት ነው የሚሻለው? እኔ እኮ በጣም ግራ ገብቶኛል ወላሂ።
እኔ እንጃ፣ እኔ ከዚህ በላይ
እዚህ ብዙ መቆየት አልፈልግም።
ወይኔ ፀሐይ። ቆይ ከቤት አይወጣም እንዴ? በዚህ ጋር ነው ቤታቸው ወይስ
እንደዚህ ርታቸው እንዴ?
ይሄን ያክል ነው ራሴን
በቃ ልትሄዱ ነው?
አብረን ብንሄድና ነገሮች እንደ ድሮ ተመልሶ አብረን ስራ ብንሰራ ምናምን በጣም ደስ ይለኛል ወላሂ። ነገር ግን አንተ ደግሞ ጭራሽ ልትሰማን ፈቃደኛ እየሆንክ አይደለም። ቡታጅራ ምን እንዳስቀመጥክ አላውቅም። ቡታጅራ ነው እዚሁ ነው የምኖረው ምናምን እያልክ ነው። ያ ደግሞ ምንም comfort አልሰጠንም። ሪምም ጋር አወራን። Actually ሪምንም እያወራኋት ነበረ ምናምን፣ still አንተ መሄድ አትፈልግም።
ቢያንስ ሂደን አይተኸው ካልተመቸ ትመለሳለህ።
አይ እኔ አየሁት። እዛ ደግሞ ምንም ነገር ስለሌለኝ እዚህ ይሻለኛል። ከሁሉም
እዛ ስንት ነገር አለ ማለት እኔ ያለው ሪም አለች፣ ሌሎች ጓደኞች አሉ። እንዴት ምንም የለኝም ትላለህ?
ስልህ እኔ እንጃ እዛ እንኳን መሄድ አይመስለኝም።
ኧረ መሪም በዓል ላይ የሆነ ነገር በይ።
ሙባረክ እስኪ አንዳንድ ጊዜ እሺ ማለት ልመድ።
ሙባረክ ደግሞ ችግሩ ግትር ካለ ግትር ነው
እኮ በዛኛው side አይደለም። በቃ እንደማትሄድ ነግረህናል፣ ግን ደግሞ እስቲ ለመሄድ እየሞከርክ ደግሞ ንገረን እስቲ መሄድ።
አሬ ላንቺ እነግርሻለሁ። አወራን አይደል? ተጨቃጨቀን ምን አለን ጨረስን።
ራሱ በጣም
አንቺም መሄድ አለብሽ። ገባሽ?
ለምንድን ነው የሚሄደው? እኔ አንተን ትቼ ነው እንደሚሄደው?
መሄድ አለብሽ መሬት።
እኔ አንተን ትቼ መሄድ አልፈልግም። ምን እሰራለሁኝ ካለ አንተ አዲስ አበባ?
እንደዛ የሚባል ነገር የለም። አወራን አይደል?
አልሄድም። አብረን ነው የምንሄደው። እኔ ይዤ እሄዳለሁኝ እንመለሳለን አብረን ብዬ ነው የመጣሁት እንጂ አንተን አይቼ ብቻዬን ልመለስ አይደለም የመጣሁት።
ኧረ በዓል አትጨቃጨቁ አሁን። ወይ መሬም እሱ ጋር ቆይ or እንሂድ ብቻ። ፀሐይ ላይ ብዙ እንትን አንበል ወይ ቢያንስ
ይኸውልህ እኔም ብላችሁ መጥታችኋል። ሁላችሁም ከልብ አመሰግናለሁ። ጓደኝነታችሁ ምናምን ሁሉ ስለ ሁሉም ነገር ከልብ አመሰግናለሁ። ግን እናንተ አሁን መሄድ አለባችሁ።
አንተን ይዘን ምን መሄድ አለብን? ከሄድንም ይሄንን ማድረግ እንዴት ያቅትሃል አንተ? እኛ ጋር መሄድ እንዴት ያቅትሃል?
አንተ ሙቤ ለአንተ ብለው እዚህ ድረስ
እዚህ ልጅቱ በሽተኛ ሆነች። አሪም አውሪ
እስቲ አንድ ጊዜ ከራስህ የበለጠ ለጓደኞች
አንቺን ከሰማሽ ጠይቂሽ።
ወላሂ እንዴ ስንቴ ነው ተመለስ እያልን የጠየቅነው? ብዙ ነገር አውርተናል። ግን ልጁ ምንም በቃ ይሄ የራሱን ስሜት ብቻ ነው የሚያየው። የሰው ስሜት ምንም መረዳት የማይችል ሰው ከዚህ በላይ ምንም ልለው አልችልም።
ማለት እኔንም እኮ አሁን የተረዳችሁኝ አይደለም። እናንተ የራሳችሁ
እኮ ቢያንስ ራስን አድምጥ ብለን እኮ ቆየህ እኮ
አለኝ ለራሴ አለኝ።
እና ወይ ለምን ለኛ ንገረን።
ለምንድን ነው የምነግራችሁ?
በቃ ካልነገርከን ምንም ልንረዳህ አንችልም። እኛ እኮ አሳማኝ ምክንያት ነግረንሃል እንድትመለስ። አንተ ግን አሳማኝ ምክንያት ንገረን የማትመለስበትን፣ እኛ ምንም ሳንልክ እንሄዳለን። እኛ እኮ እዛ ስለመጣክ እኛ ጋር የምትለው ነገር የለም።
እሺ አሁን ምንድን ነው የምትሉ?
በቃ ቢያንስ እሺ አዎ።
አብረን እንሂድ ሁላችንም።
መሬም አንቺ እዛ ስራ አለብሽ አይደለ?
ካላንተ እኔ ብቻዬን መመለስ አልፈልግም።
አውርተን ጨርሰናል። ስራውን ጀምሪ። ከዛ በኋላ
አብረን ልንሰራ ነው ተነጋግረን የመጣ ነው አይደል እንዴ? እኔ እንደውም አዲስ አበባ ተመለሽ ከምትለኝ ወደ ዱባይ ብትሄጂ ብትለኝ ነው የሚሻለኝ። ምን እኔ አንተን ተስፋ አድርጌ አንዴ ከአንተ ጋር ለመስራት ከአንተ ጋር ነገሮች
ወደዛ እንደማትመለሽ ተነጋግረናል።
አይ እሱን ተወው። በዚህ ሁኔታ እንዴት ነው እዚህ የምኖረው?
ለዛ ሳይሆን ሂጂና ስራሽን ስሪ አዲስ አበባ።
እኔ ካላንተ እዛ መስራት አልችልም። ታውቃለህ፣ ሲጀመር አይሆንም። ስራው ራሱ ካለ ሙቢ አይሆንም። እኔ ካንተ ጋር ለመስራት
ቢያንስ እሺ ለእሷ ብለህ እንሂድ።
እሷ ከዱባይ ድረስ ላምታ ብላ መጣ።
ሁልጊዜ ለምንድን ነው አንተ ራስህን ብቻ የምታደምጠው? እስቲ ለእኛ ደግሞ እንዴ ብለህ ተመለስ ወደ አዲስ አበባ። እኛ ለአንተ ብለን የማናውቀው እነሱ የማያውቁት ሀገር መጥቶ የለ ቡታጅራ።
እኔ በቃ ምንም አልችልም። ስለዚህ አሁን ልሸኛችሁ መናኸሪያ እንሂድ።
ኧረ በኋላ ወይ ያንተ ልጅ 100 ምናምን ኪሎ ሜትር አይደል እንደ ሄደን ካልተመቸ ትመለሳለህ። እባክህ
እስቲ አንድ ድል ደግሞ ለኛ ስጠን።
ወላሂ
እንሂድ።
አዎ
ሙባሽ ይበል
እዛ አይደለም እኔ ነገርኳችሁ። እኔ በጣም ድክም ብሎኛል። አሁን
ወይኔ ፈጣሪ
እናንተም ጊዜያችሁን ሁሉ ነገራችሁን ወስጃለሁ።
እሺ አሁን ከመሸ ደግሞ መንገዱ ልክ አይመጣም። እንሂድ።
አዎ ሰዓት እየሄደ ነው። በጣም ፀሐይ ነው እኮ። በቃ ቻው። እሺ
ማለት
ምን ማለት ነው?
እኔ ሙቤን ጥዬ አልሄድም እንዴ?
ኦሆ እናንተ ልጆች ምንድነው ችግራችሁ?
ሙባ ምንድነው ችግር? እኔ ካላንተ እዛ ሄጄ ምንድነው የምሰራው? አንተ ብቻ እዚህ ለማለት ነው።
እኔ እመጣለሁ። በቃ ትንሽ ቆይቼ
እኔ አልችልም። አእምሮዬ ራሱ ሰላም አያገኝም። አንተ እዚህ ሆነህ እኔ አዲስ አበባ ቤት ነው ስራ ራሱ መስራት የምችለው።
እሺ እስከ መናኸሪያ እየሄድን እንወያይ የሁለታችሁ ነገር።
የሆነ ዕቃ ይዤ ልምጣ። ከዛ በኋላ ወደ አዲስ አበባ
እኮ የምን ዕቃ ነው እቃው?
እኔ አንተን ትቼ አልሄድም።
መሪም ትሄጃለሽ።
ኧረ ወይኔ እነዚህ ሰዎች
መጣላት ነው የምፈልጊው ከእኔ ጋር?
ሙቤ አንተ ራስህ ምንድን ነው የምትለው? እኔ ያለ አንተ አዲስ አበባ ሄጄ ምንድን ነው የምሰራው? አንተን ብዬ አንዴ የመጣሁት ሲጀመር።
ሂጂና እመጣለሁኝ አልኩሽ አይደለ?
የሆነ ነገር በለው
እኮ አብረን እንሂድ። እውነቱን ነው። አንቺ ምን ትሰሪያለሽ እዚህ?
በቃ ስለዚህ ዕቃ ይዤ ልምጣና
ስለዛ ሀሳቡን ስለማይቀይር አንቺ
በቃ
ቆይ አንዴ ማዘር የላከችላችሁ ቃል እሱን ይዤ ልምጣ።
ለማን?
ለእናንተ።
ወይ ማዘር ደግሞ ምንድን ነው ማዘር ማስቸገሩ ደግሞ ሌላ። ወይ
እያልቻልኩም ወላሂ
እዚህ ላይ አድርጊ ሻንጣዬን፣ የሪም ሻንጣ የኔን ሻንጣ እንዳትጎዳው።
እንዳትምታወት ያሳዝናል። እረፍተው ያሳዝናል። የሚሰበር ቃል ነው። መሪም ግን
በጣም ደብሮኛል።
ይሄ ሐኪም ቤት የተሰጠሽ መድኃኒት ነው።
መድኃኒትሽን እየወሰድሽ ነው ደግሞ እዛ ሄደሽ እንዳታቋርጪ።
ወይኔ ኧረ ቀረ ሙባረክ።
ልጁ ጤነኛ አይደለም። እኛን ረስቶ
ነው በዚህ ሁኔታ አዲስ አበባ ገብተን ራሱ ምን አይነት life ነው የሚኖረን? ወላሂ
ምዳ ኦ ምንድን ነው? ምንድን ነው? ሻንጣዬን ጣልሽው? ምንድን ነው? Yes! የታባ እኛ ላይ mood ያስካንገ አዲስ አበባማ በዓል አውቀ mood ያስከብን ነው እስካሁን። አዎ ይላል ደግሞ አፉ ሞልቶ።
እንዴ ሻንጣውን ይዞ መጥቶ ማን ይሰማዋል? ሻንጣውን የምንሄደው ከፈለገ ራቆቱን ይቀር።
እንኳን ደህና መጣ።
ክበሩልኝ። ለማንኛውም ከልብ አመሰግናለሁ። እና ያው ቆይ እንጂ አይ እናቴ ናት ግን እንዴት የመከረችኝ ብዙ ነገር አለችኝ እና የለውም በእርግጥ
ስልኩን ያዝ።
ዋናው አንተ መምጣት ነው።
እና ከልብ አመሰግናለሁ። እሺ ወንድሜ
አታመስግነኝ።
ለማንኛውም እንሂድ፣ አዲስ አበባ ናፍቆኛል።
Let's go።
ደስ ይላል፣ ደስ ይላል።
ምንድን ነው ሜካፕ ነው እንደ የሞላው መሬም?
ከበደክ ነው ያን ያህል?